ሁለተኛው የድምቀት ልዩ ፍላጎት ያላቸውና የአካል ጉዳተኞች ቀን ተከበረ። የ2017 ዓ.ም. የድምቀት ልዩ ፍላጎት ያላቸውና የአካል ጉዳተኞች ቀን በአዲስ አበባ ሀገረ ስብከት መድኃኔዓለም ቁምስና የካቲት 22 ተከብሮ ውሏል። የአካል ጉዳተኞችን ድምቀት በዓል በኢትዮጵያ ለሁለተኛ ጊዜ የተከበረ ሲሆን፣ በዓለም አቀፍ ደረጃ ከትንቢተ ኢሳያስ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም በሚል መሪ ቃል ተከብሯል። በዕለቱም የተካሄደውን መስዋዕተ ቅዳሴ ብፁዕ ካርዲናል አቡነ ብርሃነ ኢየሱስና ብፁዕ አቡነ ተስፋ ስላሴ የአዲስ አበባ ሀገረ ስብከት ረዳት ጳጳስ አሳርገውታል። ብፁዕ ካርዲናል ባስተላለፉት መልእክት አካል ጉዳተኞቻችን ተደራጅተው ሰብአዊነታቸው ተከብሮ በመንፈሳዊና ማህበራዊ ሁለንተናዊ እድገት የሚያብቡበትን አማራጭ መፍጠር ተገቢ ነው ብለዋል። በተለያዩ ደማቅ ልዩ ልዩ ዝግጅቶች የታጀበው በዓል በመቀጠልም በአካል ጉዳተኞቹና በተለያዩ አካላት የተዘጋጀ ባዛር ተደርጓል። የድምቀት ልዩ ፍላጎት ያላቸውና የአካል ጉዳተኞች ቀን ከአዲስ አበባ በተጨማሪ በባህር ዳር ደሴ ሀገረ ስብከት ብፁዕ አቡነ ልሳነ ክርስቶስ በተገኙበት ተከብሯል። በበዓሉ ላይ የተሳተፉት አካል ጉዳተኞችም በችሎታቸው ለወገናቸውና ለሀገራቸው በተግባር አስተዋጽኦ ማድረግ እንደሚፈልጉ ገልጸዋል።